ስለ ነብዩ እንድሪስ የማታውቋቸው አምስት ነገሮች። ነብዩ እንድሪስ ማን ነው? አሁን ላይ ለመድረሱ መነሻ የሆነው ስራ ምንድን ነው? ስንት ፊልሞችን ሰራ? የበለጠ የታወቀው በየትኛው የፊልም ስራው ነው? የፍቅር ህይወቱስ ምን ይመስላል? የሚሉ ጥያቄዎችን በማንሳት ስለ ነባ የማታውቋቸውን አምስት ነገሮች እንንገራችሁ። ሰላም ሰላም፣ ውድ የእጹብ ኢንፎ ተከታታዮች፣ አምናችሁብን ስለምታደምጡን ከልብ እያመሰገንን ለቻናላችን አዲስ የሆናችሁ ፈጣንና ብቁ የመዝናኛና በኪነ ጥበቡ አዳዲስ መረጃዎች እንዲሁም ክስተቶችን ለማግኘት subscribe፣ like፣ share በማድረግ ቤተሰብ እንድትሆኑን እየጠየቅን ወደ ዛሬው መረጃችን እንለፍ። አንደኛ፣ ነብዩ እንድሪስ ማን ነው? ነብዩ እንድሪስ ወይም ነባ በጂጂጋ ከተማ ተወልዶ ያደገ ሲሆን እስከ 12ኛ ክፍል ድረስ በዚያው በጂጂጋ ተምሮ በአዳማ ዩኒቨርሲቲ በ civil engineering የመጀመሪያውን ዲግሪ ይዟል። ነባ ለእግር ኳስ ካለው ልዩ ፍቅርና ብቃት የተነሳ ዓላማው እግር ኳስ ተጫዋች መሆን ነበር። በስተመጨረሻም ለደደቢት ክለብ ተመርጦ የነበረ ቢሆንም በአንድ አጋጣሚ ግን ይህ ዓላማው ተቀይሮ ወደ ፊልም ሙያው ተቀላቅሏል። ሁለተኛ፣ ነባ አሁን ላይ ለመድረሱ መነሻ የሆነው ስራ ምንድን ነው? ነባ ዋናው ፍላጎቱና ህልሙ የነበረው ኳስ ተጫዋች መሆን የነበረ ቢሆንም በአንድ አጋጣሚ ባገኘው የባንክ ማስታወቂያ ከካሜራ ጋር ተገናኘ። እስከ ዛሬም በዚሁ ሙያ ትልልቅ ስራዎችን በመስራት በሀገራችን ካሉ ምርጥ አክተሮች፣ ደራሲዎች፣ ዳይሬክተሮች እንዲሁም ፕሮዲውሰሮች ጋር እኩል በሚባል ደረጃ ስሙ እየተነሳ ያለ ወጣት ነው። ሶስተኛ፣ ነብዩ እስካሁን ድረስ ስንት ፊልሞችን ሰራ? የመጀመሪያ ፊልሙ ተፈጣሪ ሲሆን ከባለቤቱ ሀና መርሃ ጽድቅ ጋር በጋራ የሰሩት የመጀመሪያና በተመልካቹ ዘንድ መወደድና አድናቆትን ያተረፈ ነው። በመቀጠልም በቅርቡ በ3 ወር ልዩነት ውስጥ ያስመረቃቸው ሁለቱ ፊልሞቹ ከሌሊቱ 6 ሰዓት እና ጃና ሞራም ተጠቃሽ ናቸው። እንዲሁም በአቦል ቲቪ የሚተላለፍ ስውር የተሰኘ ተከታታይ ድራማ ከሰራቸው ፊልሞች መካከል ናቸው። አራተኛ፣ የበለጠ ከተመልካቹ ጋር የተዋወቀበት ስራስ ምንድን ነው? ነባን ከተመልካች ጋር በደንብ እንዲተዋወቅና እንዲወደድ ያደረገው ፊልም በትወና፣ በ directing እና በፕሮዲውሰርነት የሰራው ተፈጣሪ የተሰኘው ፊልሙ ሲሆን አሁን በቅርቡ ባስመረቀው ጃና ሞራ በተሰኘው ፊልሙም ትልቅ ሙገሳና አድናቆትን አትርፏል። አምስተኛ፣ የፍቅር ህይወቱ ምን ይመስላል? ባለትዳርና የአንድ ልጅ አባት ሲሆን ባለቤቱ ከሆነችው ሀና መርሃ ጽድቅ ጋር ትውውቃቸው ጅግጅጋ ከተማ ውስጥ የ10ኛ ክፍል ተማሪ ሆኖ የነበረ ሲሆን በአሁን ሰዓትም በጣም ያማረ ትዳርና የ2 ዓመት ወንድ ልጅ ወልደው በሰላም እየኖረ ይገኛል። ውድ የቻናላችን ቤተሰቦች፣ በሌሎች የመዝናኛና የኪነ ጥበብ ስራዎች አዳዲስ ክስተቶች እስከምንገናኝ ቸር ሰንብቱልን።